ስለዚህ ምንድን ነው ሀሳቡ? አንድ ሰው አሁን ለምሳሌ ባል ሚስትን ይወዳታል። እሷ ግን መወደዷ ካልገባት የእሱ መውደድ ጥቅም የለውም። አሁን ብዙ ጊዜ disconnect አለ እዚህ ላይ። እኔ ሚስቴን ልወዳት እችላለሁ፣ ግን እሷ እንደምትወደድ የሚገባት መንገድ አላት፣ የራሷ ቋንቋ አላት። ከአምስቱ አንዱ ነው በዋናነት ጊዜ ሁለት ምረጡ ነው የሚባል። እንዴት እንደምትመርጡ አሳያችኋለሁ። Briefly ልሂድበት። አንደኛ ሰዎች የመልካም ቃል ሲሰሙ እንደተወደዱ የሚገባቸው ሰዎች አሉ። ለምሳሌ እወድሻለሁ፣ በቃ በአፍ ማለት ነው፣ በቃል የማድነቅ ቃል። ግን ለአንዳንድ ሰው ደግሞ ምንም ማለት ነው። አሁን አንዳንድ ሰው አልተወደድኩኝም፣ አያደንቀኝም ይላሉ እህቶች። እሱ ደግሞ ፍቅሩን የሚገልጽበት የራሱ ደግሞ መንገድ አለ። እንግዲህ አንደኛው ሰው እወድሃለሁ፣ አፈቅርሃለሁ፣ አፈቅርሻለሁ፣ ቆንጆ ነህ፣ ቆንጆ ነሽ whatever። አንዳንድ ሰዎች አሁን የሚደናነቁበት ስም አላቸው፣ የሚጠራሩበት ስም አላቸው፣ የሆነ የቁልምጫ ስም አላቸው። Honey ምናምን ሆዴ እንደዚህ ይባባላሉ። እና ከገረመኝ የሰማሁት የቁልምጫ ስም ይሄ ወንድም እኛ ጋር ነበርና ሚስቱ አባቴ ነው የሚላት ሲያደንቃት ማለት ነው። እና I don't know እንግዲህ በእሱ ባደገበት culture ምን meaning እንዳለ አላውቅም። እና እንግዲህ ሆዴ የሚሉ ምግብ የሚወዱ ይሆንም አላውቅም። እና እኔ ብቻ ሰዎች አላቸው እንደዚህ። እና አሁን እኔ ፍሬ ነው የምላት ባለቤቴን እና ፍሬ ህይወት ካልኩ ነገር አለ ማለት ነው። እና እሷ ተሬ ነው የምትለኝ እና ተረፈ ካለች በቃ የሆነ ችግር እና think ያሬድ ነው public ስለተናገረው ነው። እና I think በጣም ቅር ካላት ያሬድ ትላለች አለ። ከዛ ከበዛባት ወንጌላዊ ያሬድ ትላለች። ከዛ ደግሞ ወንጀለኛ ያሬድ። Publicly እኛ ጋር መጥቶ ያስተማረው፣ he's a friend of mine። እና ስለዚህ ይሄ ካልተደረገላቸው በቃ እንደፈለገ ብታደርጓቸው አይወደኝም ብትልህ አይወደኝም ነው የሚልሽ ማለት ነው። ሁለተኛ practical የሆነ ስራ ማለት በቃ ተግባራዊ የሆነ ነገር የሚፈልጉ ሰዎች አሉ። ምን እኔ ቃል ምን ያደርግልኛል ይላል። እንደዚህ አይነት ሰዎች እወድሻለሁ እወድሻለሁ ምን ያደርግልኛል እወድሻለሁ ይላል። የሚፈልገው በስራ ነው። ለምን እንደዚያ ያደርጋል ይላል። ምንድን ነው ማለት ያ ነው በቃ እነሱ ሲደረግላቸው ነው እንደተወደዱ accept እንደተደረጉ የሚል practical ማለት ነው። ሶስተኛ ስጦታ። ስጦታ እወድሻለሁ ብትላት፣ እወድሃለሁ ብትለው፣ የፈለገ ነገር ጠዋት እንቅልፍ ላይ እንዳለ ቁርስ ብታመጣ በቃ ምንም እንትን ማይሉ ሰዎች አሉ። ምንም ማለት ነው የሚፈልጉት gift ደግሞ የሚፈልጉ ሰዎች አሉ። ይሄ እንግዲህ እንዴት እንደዚህ ሆነ? ከተፈጥሮ ነው ከአስተዳደጋችን? ምክንያቱም አስተዳደጋችን environment ኣችን shape ያደርገናል። ለምሳሌ እንዴት ያደግነው፣ ሰዎቻችን እንዴት ነው treat የሚያደርገው፣ እንዴት ነው ፍቅራቸውን የገለጹልን፣ በአካባቢያችን ሰዎች እንዴት ነበረ ከኛ ጋር፣ ያ shape ያደርገናል። Environment ቀላል ያልሆነ ተጽዕኖ አለው እና ስጦታ የሚፈልጉ ሰዎች አሉ። እና ስጦታ ካልተሰጣቸው በፍጹም በፍጹም በቃ የሚወደዱ የማይመስል አለ። ለስጦታ ደግሞ ግድ የሌላቸው ሰዎች አሉ። ምን ያደርግልኝ ስጦታ ይላሉ። ሌላው መነካካት፣ physical touch ማለት ነው። ለምሳሌ መሳም ሊሆን ይችላል፣ መታቀፍ ሊሆን ይችላል፣ ስትወጡ ከቤት ስማችሁ መጥራት ሊሆን ይችላል። ባለፈው ተናግሬያለሁ ይመስለኛል እዚህ ቦታ ላይ። እና በጥናት ነው ሚስቱን እየሳመ ከቤት የሚወጣ ወንድ accident የመድረስ probability low ነው። ከአደጋ ያድናል። የጀርመን ጥናት ነው። እንግዲህ ነርቩን calm አድርጎለት እንደሆነ አላውቅም፣ እንደተበሳጨ ከሚወጣ ማለት ነው። እና እኔ I have the whole teaching ስለ touch፣ ስለ መጽሐፍ by the way በተቀደሰ ምን በሉ ይላል፣ ተሳሳሙ ይላል። ባለፈው ማለት ይሄንን ነገር በጥቂቱ አንስቼው touch ካልታቀፉ፣ ካልታሹ፣ በቃ ጀርባቸውን እሸኝ ሁልጊዜ የምትል ከሆነ፣ በቃ እዚህ ጋር እሺ እንደዚህ ምን ከሆነ Is her language or that is his language ማለት ነው። አምስተኛ አብሮ quality time ማሳለፍ። አሁን የኔ ባለቤት አራቱን ባላረግ እግዚአብሔር ረድቶኝ ከእሷ ጋር quality time ካሳለፍኩኝ በቃ ምንም ነገር ባላረግ this is what ግን ከየት ነው የመጣው ስባል ስታድግ እንደዛ ነው ያደገችው። በተለይ አባቷ በጣም ከአባቷ በጣም intimate የሆነ ህብረት ስለነበራት ይሄ አብሮ መብላት፣ አብሮ by the way አሁን ይሄ አብሮ መብላት፣ አብሮ የሚበሉ family ዎች ልጆቻቸው education ን succeed የማድረጋቸው፣ ከችግር ከአደጋ የመጠበቃቸው፣ ከ drug ከምን የመጠበቃቸው probability high። Just በማዕድ ልጆች ብዙ ነገር የሚማሩት ማዕድ ነው። አሁን አንዱ የተወሰደብን ነገር ይሄ፣ ምክንያቱም shift ስራ ነው የምንሰራው ማለት ብዙ ነገር እንትን አብሮ ቁጭ ማለት quality time ለቤተሰብ በጣም ወሳኝ። ለምሳሌ የኔ ባለቤት ለምሳሌ አበባ ለምሳሌ እንደዚህ የምትሰጡ ሰው ትኖራላችሁ። እና በህይወቴ አበባ ገዝቼ የማውቀው አንድ ቀን ነው። በጣም እኮ የሚገርም ነገር። Actually እስቲ ላድርገው ብዬ ማለት ነው። እና ገዝቼ ስሄድ ልክ ስከፍት እሷም ሳቀች እኔም ሳቅኩኝ ማለት ነው። እና ግን አንድ አበባ ላመጣ ምንም she doesn't, she's not materialistic ማለት በቃ እንደዛ ናት እንትኗ። ግን ሁልጊዜ በቃ complain የምታደርገው አብረን መሆን አለብን። ይሄ በቃ quality time አብረን መቀመጥ አለብን፣ አብረን መጫወት አለብን፣ አብረን መብላት አለብን። ያ ማድረግ ከቻልን አሁን ሰሞኑን እግዚአብሔር ረድቶ ሙሉ ቀን አሁን የልጆቻችን የልጅ ልጃችን አብራ መታ ሙሉ ቀን ቤት ዋለ። It was a blessing በቃ I can see in her face። እኔም ቤት የተባረኩት እና just አብሮ መሆን፣ አብሮ መቀመጥ በቃ እንግዲህ እነዚህ ሰዎች መወደዳቸውን፣ accept መደረጋቸውን፣ important መሆናቸውን የሚያውቁበት መንገድ ነው መጽሐፉ ሀሳብ። አሁን summary የምሰጣችሁ ብታነቡት recommend አለ። እንዴት ነው ማውቀው ነው? ሁለት ጥያቄ ጠይቁና መልሱ የፍቅር ቋንቋችሁ ምን እንደሆነ ታገኙታላችሁ። የምትችሉ ባለተራዎች ጻፉት፣ ይጠቅማችኋል። የፍቅር ቋንቋዬ ምንድን ነው የሚለውን ነገር ለመረዳት ወይም የባላችሁ ማለት ነው ወይም የሚስታችሁ ምን ብታደርጉ ነው እንደወደድካት የሚገባት፣ ምን ብታደርጊ ነው እንደተወደደ የሚገባው የሚለው ነገር ከአምስቱ ውስጥ አላደረክም አላደረግሽም ብሎ በዋናነት complain የሚያደርገው የቱ ላይ ነው? የቱ ላይ ነው? አንድ ጊዜ የሆኑ ወገኖች ናቸውና እንደዚህ እንደውም እነሱ እንትን ነው እንደዚህ እንትን እያደረግኳቸው ልጁ በጣም የሚያደርገውን ነገር አውቃለሁ ለልጅቱ ምን ያህል ይሄ ነገር እውነት እንደሆነ ነግራችሁ እና ልጅቷ ግን በፍጹም እንደምትወደድ አይገባት እና ምንድን ነው ችግርሽ ስላት አይወደኝም አለች። አንተ እንዴት ነው ስለው እኔ የማላደርግላት ነገር አለ የማይሰራው እኔ ደግሞ ምስክር ምስክር በደንብ ምስክር ከማላደርግላት ነገር ልጅ ምን ትፈልጋለች ምን ሆናለች መስላችሁ? ከዛ በኋላ ለካስ find out ስናደርግ ልጁ የሰሜን ሰው ነው እና ይሄ ወድሻለሁ I love you በእንግሊዝኛ ቀላል እኮ እና በፍጹም ካፏ አይወጣም። ለካ she's craving for that, she's craving for that። ስጦታ በቃ እኔ እንደዚህ አይነት የሚሰጥ ወንድ አላውቅም። ምን ቤት ይሰራል፣ ምን ያደርጋል። እሷ ደግሞ she craves ይሄ ቃል ልክ እንደዚህ ነው። በቃ አሁን አንዳንድ ሰው ስጦታ crave ያደርጋል። አንዳንድ ሰው አብሮ መሆን crave፣ አንዳንድ ሰው ደግሞ physical touch crave ያደርጋል። እና that's how love communicate። ይህን ወደ አምላካችን ብናመጣው አምላካችን እግዚአብሔር በቃል ታውቃላችሁ፣ በሚልኪያስ ላይ ማለት ምን ብሎ ተጽፏል? እወዳችኋለሁ ይላል። እግዚአብሔር እኮ ነው እወዳችኋለሁ የሚል ቃል ታገኛላችሁ። እግዚአብሔር አሁን ይነካል፣ ያቅፋል፣ touch ያደርጋል፣ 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 ያደርጋል። አሁን ለምሳሌ እንዲህ ስንሰበሰብ ስናመልክ ቅድም አሁን ቅድም ፓስተር ይናገር እንደነበረው አሁን እኮ ህልውናው touch ኡ that's how we really sense his presence። እግዚአብሔር አያደርግ ከጥያቄም አይገባም። እግዚአብሔር ያደርጋል። እግዚአብሔር አይሰጥም፣ እግዚአብሔር ይሰጣል። እግዚአብሔር አብሮ ጊዜ አያሳልፍም። እንደውም he's craving actually ታውቃላችሁ፣ እግዚአብሔር is craving። እግዚአብሔር ወደ አዳም ይመጣ ነበር አይደል? አዳም ጋር ሲመጣ አጣው። ሰው ታጣ እንጂ እኮ እግዚአብሔር ሁልጊዜ is available ከእኛ ጋር ምን ለማድረግ ጊዜ ለማጥፋት ማለት ነው።
እና እኛ ራሳችን ከእግዚአብሔር ጋር ባለን ግንኙነት እንግዲህ ይሄንን እንለማመዳለን ማለት ነው። አንድ ሀሳብ አለ ስለ ውስጣዊ ፈውስ የሚል just ሰፊ ሀሳብ ነው፣ ግን እንዲሁ ለመጫር ነው፣ ጥያቄ ለመፍጠር፣ በእናንተ ላይ እንድታስቡ፣ እንድትነጋገሩ ለማድረግ፣ የውስጣዊ ቁስል፣ ያልተፈወሰ ቁስል በትዳር ላይ ምን ያህል damage እንደሚያመጣ ቅድም በተናግሬዋለሁ። አንዳንድ ጊዜ የምናቆስለው ወደን አይደለም፣ ቁስለኛ ስለሆነ። ስለዚህ healing፣ አሁን ይሄ እኔ አንዳንድ ኮርሶች፣ ሴሚናሮች ተካፍያለሁ። በነጮቹ አካባቢ አሁን ይሄ በጣም ይነገራል፣ ስለ inner healing። ባለፈው ኦንላይን ተመልክታችሁ ከሆነ አንድ ቤተሰብ፣ እኛ ጋር ያለ ቤተሰብ ስለ የነፍስ ቁስል የሚል አይታችኋል። ኦንላይን ያያችሁ አላችሁ፣ ሌሎቻችሁ I encourage ትጠቀማላችሁ። እና በዚህ በ trauma ውስጥ ያለፈ ወንድም ነው እና በቃ ከዛ የተነሳ ብዙ depression ውስጥ እንደገባ ባልና ሚስቱ መሰከሩ። ወደ ስምንት session ወስደን interview ነው ያልኳቸው። እንዴት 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 ያ ቪዲዮ ያ እንትን ሰዎች ይደውላሉ፣ ከአሜሪካ ይደውላሉ፣ ከተለያዩ ቦታ ይደውላሉ። አሁን እኛን የሚመስል ሰው አለ። አንድ ልጅ ከአሜሪካን ሀገር ደወለችልን። በቃ እንደዚህ ቀን ደስ ብሎኝ አያውቅም። ተስፋ አገኘ። የ trauma ማለት ነው። ቁስል፣ የነፍስ ቁስል ምን እንደሆነ ነግራችኋለሁ። እና እንዴት ትዳራቸውን affect እንዳደረጋቸው ሚስትየው እግዚአብሔር ይባርካት share ታደርግ ነበር። እንዴት በቃ እንዴት ቤተሰቡን እንትን እንዳደረገ፣ ምንድን ነው በሱ ውስጥ የሚያልፍ ነገር፣ እሱ እያለፈበት ያለ ነገር ማለት ነው። እግዚአብሔር ከዛ እንዴት እንዳወጣው በሕክምና አንዳንዱ ፈውስ ነው። እንደገና therapy። አሁን እንዲህ አይነት ነገር መንፈሳዊ አይመስለን። አሁን የተጎዳ ነው ለዛ ሁሉም ከሰይጣን ጋር እናገናኝ፣ ሁሉም ከአጋንንት ጋር እናገናኘዋል። እና ህዝባችን ተጎዳ። Please, I beg you፣ እንደ እግዚአብሔር ሰው አንዳንዴ ጳውሎስ ሲቸግር ይመስለኝ እለምናችኋለሁ ይላል። ጳውሎስ መስቶ ሲለምን ሲተመ እለምናለሁ ይላል እግዚአብሔር ቃል። እና let's open up, let's open። እርዳታ አለ፣ መረዳዳት እንችላለን፣ ይቻላል፣ መፈወስ እንችላለን። እግዚአብሔር ፈዋሽ አምላክ ነው። ፈውስ በተለያየ መንገድ ነው የሚመጣው። ፈውስ በእጅ ጭኖ በመጸለይ፣ አጋንንት በማስወጣት አምናለሁ። አጋንንት ማስወጣት ማለት ግን ሁሉ ነገር አጋንንት አይደለም። People are dying, people are እና እሱን briefly አነሳና ጨርሳለሁ። ከዛ በፊት ቅድም የነገርኳችሁ ነገር ከብዙ ዓመታት በፊት እና እኔ ስለ marriage እንትን ትምህርት ጊዜ ነበረን እና እስቲ እህቶች እድል ቢሰጣችሁ ወንዶች ሊሰሙ የምትፈልጉትን ነገር ጻፉ ያልነውን ነገር እሱን ላንብብላችሁ እና ቅድም አንባቢ ነበርና ወንዶች ደግሞ እህቶች እንዲሰሙ የምትፈልጉትን ነገር ጻፉ ብለን ከጻፉት ውስጥ የወጣ እንትን ነው። የሰዎች experience ነው። የሰዎች ችግራቸው ነው ማለት ነው። እና ተመሳሳይ ማህበረሰብ ስለሆነ ለእናንተ መልእክት ይኖራል ብዬ አስቤ የመጀመሪያው ማነበው ወንዶች ሴቶች እንዲያውቁላቸው የሚፈልጉት ነገር ቁጥር 1። መስማት የሚፈልግ እንግዲህ መልእክቱ ለማን ነው? ለማን ነው? ለሴቶች። ሴቶች በደንብ ስሙ። የወንዶች ብሶት ነው ይሄ ማለት ነው። እና የመጀመሪያው ምን ይላል? ሚስቶች ፍቅር ሲሰጣቸው እባካችሁ ምላሽ ስጡ ይላል። ወንዶች ነው ይሄንን ያሉት፣ ለሴቶች ምላሽ ስጡ ይላል። ሁለተኛ፣ ወንዶች ሚስቶቻቸው በደንብ እንዲመግቡን እንፈልጋለን። ሌላው ሶስተኛው ደግሞ ለግብረ ስጋ ሲጠየቁ አስፈላጊ ምክንያት ባያበዙ፣ ደክሞኛል፣ ጠዋት ነው የምነሳው፣ ስራ አለኝ ባይሉ። እንዴት ነው ወንዶች? እና እኔ ያው ይሄ የፈጠርኩት ነገር አለ። Just this is what men are saying፣ females ደግሞ የሚሉትን ነገር ደግሞ እነግራችኋለሁ። ሌላው ሴቶች ካገቡ በኋላ ራሳችሁን እባካችሁ አትጣሉ ይላል። ራሳችሁን አትጣሉ፣ ራሳችሁ ጠብቁ ካገባችሁ በኋላ። እንዲሁም በመኝታ ቤት ደግሞ አግባብ ያለው ልብስ ብትለብሱ፣ አግባብ ያለው ልብስ ብትለብሱ እና practical ነገር ነው፣ ያው ነገር ነው። ከዛ ሌላው ወንዶች ሚስቶቻቸው እንዲያከብሯቸው ይፈልጋሉ። ያው የወንድ need ኡ መከበር ነው፣ የሴት need ዋ I think መወደድ ነው የሚለውን ነገር ከባሎቻቸው ፍጹምነትን ባትጠብቁ፣ እንግዲህ ፍጹም አይደለንም እያሉ ነው ወንዶች ማለት ነው። ስምንተኛ፣ ሚስት የእርሷ ዘመዶች መረዳት እንደሚያስፈልጋቸው ሁሉ የእኔም ቤተሰቦች እርዳታ እንዲያስፈልጋቸው ብታውቅ። እና እነዚህ ነገሮች አሁን very simple፣ ግን እነዚህ ነገሮች ናቸው ትዳር ውስጥ ብዙ ጊዜ ችግር የሚፈጥሩብን ማለት ነው። እና just fairness ይኑር በቤታችን ውስጥ እያሉ ነው እንግዲህ ወንዶች ማለት ነው። ወንዶች ሚስቶቻቸው ወንድ እንዲሆኑ እንዲፈቅዱላቸው ይፈልጋሉ። በቃ እኛ ወንዶች ነን፣ እንደ ወንድ ነው act የምናደርገው፣ እንደ ወንድ ነው የምናስበው፣ እንደ እናንተ frame አታደርጉም የሚል ነገር አስቀምጠዋል። 10ኛ፣ ባሎች ሚስቶቻቸው አግባብ ያለው ልብስ እንዲለብሱ ደግሞ እንፈልጋለን። እንግዲህ public ሊሆን ይችላል፣ whatever፣ እንግዲህ እንደዛ ይላሉ። 11ኛ፣ ወንዶች ሚስቶቻቸው ለእነርሱ ትኩረት እንዲሰጣቸው ይፈልግ፣ ትኩረት አድርጉ በእኛ ላይ ብለው ይናገራሉ። ወንዶች ለሚስቶቻቸው ደግሞ አክብሮት ይፈልጋል። በተለይ በሰው ፊት ይላል። በሰው ፊት፣ በቤትም በሰው ፊት አክብሮት ብትሰጡ ይላሉ ወንዶች። ሌላው ወንዶች ሚስቶቻቸው ከወለዱ በኋላ ፍቅራቸው ባይቀየር፣ ትኩረታቸው ወደ ልጆቻቸው ባይሆን፣ ቅድም ይሄን ነገር አንስቼዋለሁ እና አንዳንድ ጊዜ shift ያደርጋል። ይሄ ታውቆ አይደለም፣ ግን አንዳንድ ጊዜ የእናትነት ነገር ስላለ ባል ቤት ውስጥ ብቸኛ ይሆናል እና አትተውን፣ አትርሱ ነው የሚሉት ያሉት ወንድሞቻችን ማለት ነው። ሌላው ወንዶች ሚስቶቻቸው ከባላቸው የበለጠ ዘመዶቻቸውን እንዳያስቀድሙ ይፈልጋሉ። ወንዶች ሚስቶቻቸው ግልጽ እንዲሆኑ ደግሞ ይፈልጋሉ። ወንዶች ሚስቶቻቸው ሚስት እንዲሆኑ እንጂ ባል እንዲሆኑ አይፈልጉም። ሁለት ባል አንድ ቤት መኖር በጣም አስቸጋሪ ነው ይላል ጽሁፉ ራሱ። አንድ ባል ነው አንድ ቤት ውስጥ፣ አንድ ሴት አንድ ባል ነው እና ሁለት ባል ሁለት ሴት አይደለም። እና ይሄ ስለ የ marriage order ማስተምረው ሀሳብ አለኝ እና የ divine order አለ ቤት ውስጥ እና ያ order ከተበላሸ no matter any counseling ቤቱን አይፈውሰውም። ወንድም ወንድ ሆኖ መኖር አለበት፣ ሴትም ሴት ሆና ያው መኖር አለባት የሚለውን ሀሳብ እንትን ያደርጋል። ሌላው ወንዶች ቤታቸው ማራኪና በደንብ የተያዘ እንዲሆን ይፈልጋል። ወንዶች ሚስቶቻቸው የተለየ ምግብ የምግብ ነገር ተደጋግሞ ወጥቷል። ወንዶች እንግዲህ ምግብ ይወዳሉ ማለት ነው። እስቲ ወደ ሴቶች ደግሞ፣ ሴቶች ወንዶች እንዲያውቁ ነው። አሁን ደግሞ ማነው መስማት ያለበት? ወንዶች። እስካሁን የተናገርኩት ሴቶች ወንዶች እንዲያውቁላቸው የሚፈልጉት ነገር ነው እና summarize አድርገን ዝም ብለው random ሰዎች ጻፉ ጻፉና ከዛ ሰብስበን ማለት ብዙ ሰው የተናገረው ነው እዚህ ላይ የጻፍነው እና ስመጣ እንደ አጋጣሚ note ኡን አገኘሁት እና think would be instructive። ስለዚህ ሴቶች ወንዶች እንዲያውቁላቸው የሚፈልጉት አንደኛው ወንዶች ፍቅር ሲሰጣቸው መቀበል ቢችሉና መወደዳቸውን ቢያውቁ ይላል። አሁን ሁለቱም ጋር ይሄንን ሀሳብ ቅድም ያልኳችሁ ሀሳብ ነው። ሴቶች ይወዳል። አሁን መውደድ ለሴት ራሷን express መግለጽ ሴት ከባድ አይደለም። ግን አንዳንድ ጊዜ ደግሞ ወንዱ respond አያደርግ፣ በቃ እንደሚገባ response ሳያደርግ ሲቀር እስኪ discourage ያደርጋል እና respond፣ ወንዶች የሚሰጣችሁ ፍቅር ምላሽ ስጡ ይላሉ። ወንዶች ያለንበት የኑሮ ሁኔታ፣ የስራ ሁኔታ የተነሳ ሴት ብቻዋን በቤት መስራት ስለማትችል በቤት ባሎች ብትረዱ ይላል። እንግዲህ እዚህ ጋር አሜን የምትል መስሎ ነበረ። እና እርዱ፣ ቤት ውስጥ እርዱ። በቃ ቤትም እንሰራለን፣ ውጭም እንሰራለን እና ወንዶች ባካችሁ እርዱ የሚል ነው። ወንዶች ሴቶች እንግዲህ ከተናገሩት ነገር ማለት ነው። By the way ስለ ዘመድ ተመሳሳይ ነገር በሁለቱም አለ። ባሌ ዘመዶቹን ሲረዳ የወደፊት እቅድ እያወጣና እያማከረኝ ቢያደርግ ይላል። አሁን የ family ነገር ምን ያህል እንደሚገባ ተመልከቱ። አሁን ሰዎች ተደብቀው ይረዳሉ እና ቤተሰቦቻቸውን ያስቀድማሉ። እዚህ እየተሰራ ሌላ እዚህ ቤት እየፈረሰ ኢትዮጵያ ቤት ይሰራል። ይሄ መጽሐፍ ቅዱስ ላይ አለ እና ቤት እዚህ መቆም አለበት። ጌታ በረዳን ደግሞ ሌላውን ልንረዳ እንችላለን። አራተኛ፣ ሴቶች ባሎቻቸው የግብረ ስጋ ፍላጎታቸው እንዲያረኩ ይፈልጋሉ። ምንድን ነው የሚለው ሀሳቡ? ሴትም የ sexual interest እና እርካታ አላት። ይሄን ይወቁ ነው የሚሉት። ልክ እንደ ወንድ ብዙ ጊዜ አሁን ወንድ ብቻ ይመስላል የ sexual need ያለው፣ ግን ሴቶችም sexual need አላቸው። ግን need ኡ express የሚሆነውና need ኡ የሚረካበት መንገድ whole ራሱን የቻለ ትምህርት ይፈልጋል። ከተፈጥሯችን አንጻር፣ ከ biological ከሆነው ነገር አንጻር ራሱን የቻለ እውቀት ይፈልጋል፣ ትምህርት ይፈልጋል። ግን need አለ የሴቶችም ይላል። ሌላው ሴቶች ባሎቻቸው የውስጥ ሚስጥረኛ ባይኖራቸውና ሚስጥረኛቸው ሚስቶቻቸውን ቢያደርጉ በሕይወታቸው ግልጽ እንዲሆኑ እንፈልጋለን። ሴቶች ለወንዶች ማለት ነው። ስድስተኛ፣ ሴቶች ከወለዱ በኋላ በሰውነታቸው ያለው ለውጥ ባሎች ቢረዱ ይላል። ስለዚህ እንደዚህ ለሆነ የምንችልበት ሁኔታ አለ። ግን ምን life አለ፣ እድሜ አለ እና understand ተቀበሉ የሚል ጥሪ ነው እንግዲህ ለወንዶች እየቀረበ ያለው ማለት ነው። ሴቶች ባሎቻቸው ጊዜ እንዲሰጧቸውና አብረዋቸው ጊዜ እንዲያሳልፉ ይፈልጋሉ። ሴቶች በቃ ጊዜ እንፈልጋለን። ከማን ጋር? ከባሎቻችን ጋር። አንዳንድ ጊዜ አሁን የወንድ ደግሞ ብዙ ጊዜ ይሄን አድርጌ፣ ይሄን ሰርቼ፣ ይሄን ሮጬ፣ ይሄን ሲባል neglect ተደርገናል የሚል ስሜት ያለው ይመስላል። ሌላው ባሎች ለሚስቶቻቸው ፍቅር እንዲሰጡ፣ ፍቅራቸውን ደግሞ በቃል ቢገልጹ፣ ቢናገሩት፣ በቃ ቢናገሩ፣ ያደንቁ፣ ወድሻለሁ፣ ወድሃለሁ እንደዚህ የሚለው በቃል ቢገልጹ የሚል ሀሳብ አለው። ዘጠነኛ፣ ወንዶች ስህተታቸውን መቀበል አለባቸው። የሚስቶቻቸውን ምክር አስፈላጊ ሲሆን መቀበል አለባቸው። ማለት ምክሮቻችንን ወንድሞች ባካችሁ ስሙ። እንደ እህቶች አሜን አትሉም? እና ብዙ ጊዜ አሁን የወንዶች ችግር ምንድን ነው? እናውቃለን የሚል ነው። በቃ እናውቃለን ነው። አሁን ለምሳሌ ብዙዎቻችሁ ገጥማችሁናል እና መንገድ ስንነዳ ከጠፋ ብዙ ጊዜ ባለ የምትለው ጠይቅ ነው የምትለኝ። ምንድን ነው መጠየቅ? በቃ ማግኘት ነው የምፈልገው ራሴ እና የባሰ እንጠፋለን አንዳንድ ጊዜ። እና እንግዲህ I think maybe ወንድ ብዙ ጊዜ ችግር ሲሰማ ያው solution ፈላጊ ነው እና ሴቶች ደግሞ በቃ very open for that። እና አሁን in life ነው። ለምሳሌ አብርሃም አንድ ጊዜ እግዚአብሔር አለ ሳራን ምን አደርጋታለሁ? ስማት አለ። ስማት። ለእግዚአብሔር ቃል ከሆነ ምክር ስሙ እና ምክር ባለመስማት ትጎዳላችሁ እና ምክሮቻችንን ስሙ። እና ብዙ ጊዜ ይሄ አለመስማት ሲኖር ምክር ወንዶች እናውቃለን ብቻ የሚሉ ከሆነ ብዙ ጊዜ ችግር ይገጥማል። ወይ ደግሞ እኔን value አያደርገኝም፣ እኔን አይወደኝም ወደሚል ነገር ውስጥ ይገባሉ ማለት ነው። ሴቶች ባሎቻቸው እንዲያደንቋቸው ይፈልጋሉ ደግሞ ይላል። በቃ እንዲያደንቋቸው ይፈልጋሉ። ከልጆቻቸው አስበልጠው እንዲወዳቸው ይፈልጋሉ። ሴቶች ባሎቻቸው ከሌሎች ሴቶች ጋር በምንም ነገር እንዲያወዳደሯቸው አይፈልጉም። እንዳሉ እንዲቀበሏቸው ይፈልጋሉ ይላል። አሁን የማወዳደር ነገር፣ እሷን ተመልከች፣ እሷን ተመልከች፣ እንደዚህ የሚሉ ነገሮች message ኡ ምንድን ነው? በቃ አንቺ አትበቂም የሚል ነው። ብዙ ጊዜ አሁን ይወደኛል አይወደኝም እንዴት ነው የተዋቀረው? እንግዲህ ተፈጥሮ ነው፣ አስተዳደግ ነው፣ society ነው፣ አላውቅም። ግን የሴት ውቅርና የወንድ ውቅር ልዩነት አለ። አንዱ ትክክል አንዱ መጥፎ እያልኳችሁ ሳይሆን ግን የምናይበት እይታ፣ ሴት ብዙ ጊዜ ይወደኛል አይወደኝም፣ ይቀበለኝ አይቀበለኝም የሚለው ነገር በጣም በጣም እንትን ነው። ወንድ ደግሞ ታከብረኝ አታከብረኝም የሚለው ነገር ትልቅ ቦታ ለወንድ ልጅ መጽሐፍ ቅዱስም እሱን ያዘናል። ስለዚህ respect us public, respect us at home የሚል እወቁልን ይላሉ። ወይም አታወዳድሩ፣ አታወዳድሩ ከሌሎች ጋር። ሌላው ሴቶች ባሎቻቸው እንዲያምኗቸው እንጂ እንዲጠራጠሯቸው እመኑ። Trust የሚለው ነገር trust በጣም ወሳኝ የሆነ ነገር ነው። ሴቶች ባሎቻቸው በሰው ፊት እንዲያርሟቸው አይፈልጉም። ቅድም ተናግሬያለሁ። Public የሆነ እርማት አንድ ጊዜ ይጎዳል ሰው። በተለይ በእኛ context በጣም sensitive ስለሆነ እርማት ካለ በቤት ብናደርገው በጣም ጥሩ ነው። ሴቶች ባሎቻቸው በሰው ፊት እንዳይቆጧቸው ይፈልጋሉ ይላል። ሴቶች ባሎቻቸው ስሜታቸውን እንዲጠብቁላቸው ይፈልጋሉ ይላል።
ሴቶች ባሎቻቸው ከእነርሱ ጋር በደንብ እንዲያወሩ ይፈልጋሉ ማለት ብዙ ጊዜ ሰባኪዎች ሲያስተምሩ ሰምታችኋልና ብዙ ሰው ሲናገሩ ሰምቻለሁ። አሁን ሴቶች በቀን 25,000 ቃል ይናገራሉ ይባላል። ወንዶች ደግሞ በቀን 7,000 ቃል ይናገራሉ ይባላል። አሁን ሁለቱም ውጪ ውለው ቢመጡ እሱ ጨርሶ ነው የሚመጣው፣ እሷ ገና እየተሟሟቀች ነው ማለት ነው። ስንት ይቀራታል? ሰባት። እና ስለዚህ ይሄ real need ነው። ደግሞ የሚገርመው ነገር እህቶች real ከልባችሁ ከሆነ የምትሰሙት፣ እያስመሰላችሁ ከሆነ የምትሰሙት ያውቃል ያውቃል። አንዳንድ ጊዜ አሁን እኔ መሰማት መስሎ መስሎ ግን ሌላ ቦታ ነው ያለሁት እና disappoint ሆና ትሄዳለች። አትሰማኝም በቃ ብላ ትሄዳለች። እና ያውቃል። በተለይ intuitive ናቸው ሴቶች ከወንዶች ይልቅ ማለት ነው። እና ስሙን ይላል። እንዴት ነው? አሜን አትሉም እንዴ እህቶች? እና እዚህ ጥሩ እስቲ የማወራው ነገር relate ያደርጋል እና ወይስ የኤድመንተን ችግር ነው? እና ስሙን አውሩን በቃ ብለው ይናገራሉ። ሌላው ደግሞ እንግዲህ የመጨረሻው በዚህ በ sexuality ብዙ ደግሞ break ስጡን። በቃ ሁል ጊዜ ሴቶች በቃ አንዳንድ ጊዜ ወንዶች በቃ ሁል ጊዜ ያው ከባዮሎጂካም አንጻር በቃ ወንድ ሁሌ ready ነው sexual ጤነኛ ከሆነ ማለት ነው። እና ሴቶች ደግሞ ብዙ ነገር በሰውነታቸው ውስጥ ያልፋል እና እዚህ ላይ በቃ እንደ ብዙ ጊዜ የሆነች interviewer በቃ የተቸገረች እህት እንደዚህ በዚህ ሁኔታ ሌላ hobby ፈልግ በለው አለቻት ይባላል። እና መቼስ እንደዛም ባልን ግን understand እንደራረግ። ሴቶችም ሁሌ ደከመኝ፣ ሁልጊዜ ጠዋት ነው የምነሳው፣ ሁልጊዜ በቃ እንደዚህ ነው ባትሉ፣ ወንዶችም ደግሞ በቃ ሁልጊዜ በቃ በተጠጋጋን ቁጥር በቃ እንደው ሌላ ነገር ነው ደግሞ ባትሄ ነው የሚል ነው። እና የሰማነውን